15ኛው የአዲስ ቻምበር የእርሻና ምግብ ዓለም አቀፍ የንግድ ትርኢት በሚሊኒየም አዳራሽ መካሄድ ጀምሯል። ከየካቲት 13 እስከ የካቲት 15 2017 ዓ.ም ድረስ በሚቆየው በዚሁ የንግድ ትርኢት ላይ 70 የሚሆኑ የሀገር ውስጥና የውጭ ሀገር አምራች ድርጅቶች እየተሳተፉበት እንደሚገኝም ተገልጿል። በግብርናው ዘርፍ እሴት የተጨመረባቸውን ምርቶች ማሳደግ በሚል መሪ ቃል እየተካሄደ የሚገኘውና የአዲስ አበባ ንግድና የዘርፉ ማህበራት ምክር ቤት ወይም አዲስ ቻምበር ያዘጋጀውን የንግድ ትርኢት ዘነበ ኃይሉ እንደሚከተለው ቃኝቶታል።
ይህ ንግድ ትርኢት 15ኛው አዲስ ቻምበር ዓለም አቀፍ የእርሻና የምግብ ንግድ ትርኢት ይባላል። ላለፉት 14 ዓመታት ሲካሄድ የቆየ ንግድ ትርኢት ነው። በዚህ ንግድ ትርኢት ላይ በእርሻ፣ በምግብና በ packaging ላይ የተሰማሩ ኩባንያዎች ይሳተፋሉ። በእርሻ ስንል በእርሻ ዘርፍ ላይ ያሉ ሁሉም ተዋናያን አስመጪዎች፣ ላኪዎች፣ ግብአት አቅራቢዎችና ቴክኖሎጂ አቅራቢዎችን ሲያቅፍ፣ እንዲሁም በምግብ ስንል በምግብ ማቀነባበር፣ በምግብ ማሽነሪዎች ማምጣት፣ ግብአት ማምጣት እንዲሁም ደግሞ በመካከላቸው የ packaging ስራ የሚሰሩ ኩባንያዎች የሚሳተፉባቸው ንግድ ትርኢት ነው። ይህ ንግድ ትርኢት በዋናነት ኩባንያዎች ራሳቸውን የሚያስተዋውቁበት፣ ኔትወርክ የሚፈጥሩበት፣ business to business የንግድ ለንግድ ግንኙነት የሚያገኙበት፣ አዳዲስ ቴክኖሎጂዎችን የሚያስተዋውቁበት፣ እነሱም የሚተዋወቁበት እና ንግዳቸውን በከፍተኛ ሁኔታ የሚያሳድጉበት ትልቅ መድረክ ነው ማለት ነው።
እኛ ጋር ልታገኙ የምትችሉት እንደምታያቸው submersible pump እና solar ፓምፖች ናቸው። ብዙ ጊዜ ለ irrigation እንዲሁም ደግሞ ለገጠር አካባቢያችን ማህበረሰቦች በጣም ትላልቅ ስራ እየሰራን የሚገኝ ድርጅት ነው። Submersible ፓምፖችን ከህንድ፣ ከጣሊያን፣ ከተለያዩ ሀገሮች እያመጣን ከ supply ጀምሮ እስከ installation ድረስ እንሰራለን። በዋጋ ደረጃ ልክ እንደ የፕሮጀክቶቹ ይለያያል። ነገር ግን በጣም minimum በሚባል ዋጋ ነው እየሰራን ያለ ነው። ለፓኔሎቻችን እስከ 25 ዓመት warranty ድረስ እንሰጣለን።
ይዘን የቀረብነው የተለያዩ የቡና አይነቶችን ይዘን የቀረብነው የራሳችን የሆኑ brand ኦች ቡናዎችም አሉን። ከራሳችን ማሳ ነው ይዘናቸው የምንመጣው። ስድስት አይነት ቡናዎች አሉን። እንደምታየው ባሃ፣ በበቃ፣ ገማደሮ፣ አየው የተባሉ ቡናዎች አሉን። የእነሱን combined አድርገን ሆራይዘን የሚባል ቡና ፈጥረናል። የራሳችን taste ነው። ገበያ ላይ more እየሸጥን ያለ ነው። እሱም ቡና ነው። ሆራይዘን የሚባል ቡና ነው እየሸጥን ያለ ነው። ቡናዎቻችን በብዛት export standard ነው የምንልካቸው። ወደ ውጭም እንልካለን። ወደ አሜሪካ፣ ወደ ካናዳ፣ አረብ ሀገሮችም እንልካለን። በጣም export standard ቡናዎች ናቸው። ገበያ ላይ ዋጋ እኛ ሱቃችን ውስጥ የምንሸጠው 930 ብር ከ66 ሳንቲም ነው አንድ ኪሎ ዋጋ። የግማሽ ኪሎ ዋጋ ደግሞ 488 ብር ከ66 ሳንቲም እንሸጣለን።
በዚህ ንግድ ትርኢት ላይ 70 የሚሆኑ ኩባንያዎች ተሳትፈዋል። ከነዚህ 70 የሚሆኑ ኩባንያዎች ወደ 6 የሚጠጉ የውጭ ሀገር ተሳታፊዎች ተሳትፈዋል። በዚህ ንግድ ትርኢት ላይ የውጭ ተሳታፊዎች መቀነስ አሳይቷል። ምክንያቱም Gulfood የሚካሄድ በመሆኑ በዓለም አቀፍ ደረጃ ብዙዎቹ የውጭ ተሳታፊዎች በ Gulfood ላይ የመሳተፍ ፍላጎት ስላላቸው በዚህ ምክንያት ቀንሶብናል። በሀገር ውስጥ የተሳተፉት ግን ከዛ በላይ ከ60 በላይ ኩባንያዎች የሀገር ውስጥ ተሳትፈዋል ማለት ነው።
ይዘናቸው የመጣናቸው እቃዎች የ agricultural irrigation systems እና የ solar pump systems ናቸው። እንትኖቹ company ያችን እቃ ከማቅረብ ጀምሮ ፕሮጀክቶቹንም ከዲዛይን ጀምሮ እስከ ሄዶ install አድርጎ after sale service ም እንሰራለን። Almost 22 ዓመታችን ነው። በዚህ ረድፍ ላይ እየሰራን እንገኛለን። ፕሮግራሙ ብዙ ጊዜ በየአመቱ እንገባለን እኛ። እኔ እንኳን አሁን አንድ 4-5 ዓመቴ ነው እየገባው ነው። ከአክሚ ኢንጂነሪንግ ጋር ጥሩ ነው። ብዙ እንትኖችም system ኦችም ከሌሎች company ዎች ጋርም እንትን ትውውቅ ይኖራል እና ጥሩ ነው ለሀገርም ለሁሉም ነገር።
Product ኣችንን ለሁለት አይነት group ነው የምንሰራው። መጀመሪያ ትሩላቭ ከ almost ወደ 8 ዓመት ሆኖታል ቢዝነስ ላይ ስንሰራ ለ premium ለዲያስፖራዎች ነበረ እነዚህ ትሩላቭን product ኦች ስንሰራ የቆየ ነው። አሁን ላይ ጉርሻን affordable በሆነ price እየሸጥን ነው። ሱቆች ላይ ለመሸጥ ዝግጅታችንን ጨርሰናል። እነዚህኞቹን like ሱፐር ማርኬቶች ላይ 250 ብር፣ ከ200 እስከ 250 ብር ድረስ ይገኛሉ። እነዚህን ግን ከ20 እስከ 30 ብር ባለው range ውስጥ ሱቅ ላይ ተደራሽነት ህጻናት፣ busy እናቶች፣ የተለያዩ ሰዎች healthy product ን እንዲያገኙ ማለት ነው።
ድርጅታችን ፍሬል ኢትዮጵያ ይባላል። ዛሬ የምታያቸው ምርቶች በሙሉ በእርሻችን ላይ የምናመርታቸው ናቸው። እርሻችን የሚገኘው ደቡብ ኦሞ ዞን ኦሞራቴ ላይ የራሳችን የሆነ farm አለን። 10,000 ሄክታር ነው። So ከ10,000 ሄክታሩ 2,000 ሙሉ ለሙሉ ሙዝ ላይ ነው እየሰራን ያለ ነው።
So ሙዝን ኤክስፖርት እናደርጋለን። ከሙዙ በተጨማሪ ግን የምታያቸውን ሀባብ አለ፣ ፓፓያ አለ፣ ዝንጅብል፣ ጥጥ፣ እዚህ ጋር ደግሞ ማሾ ወይም mung bean የሚባለውን እነሱን እናመርታለን። Export business ነው የምንሰራው። ሙዝ ላይ እንዳልኩ በጣም focus አድርገን የምንሰራው ሙዝ ላይ ነው። So ሙዛችን farm ኣችን ላይ ያለው cableway system የሚባል እንጠቀማለን። Cableway system ምንድን ነው? እርሻውን ከማሳው ወደ packing station ኑ ድረስ ያለምንም እጅ ንክኪ፣ ድሮ ያው ሰው ተሸክሞት ነበር የሚሄደው። አሁን ግን cableway system ላይ እሱን እንጠቀማለን። ይሄ የስራ የሰውም ድካም የሚቀንስ ነገር ነው።
ይህን ንግድ ትርኢት ለየት የሚያደርገው ትሬድማርክ የተባለ ድርጅት ባደረገው እገዛ በሴት ነጋዴዎች የሚመሩ ኩባንያዎች እገዛ አግኝተው በዚህ ንግድ ላይ እንዲሳተፉ መሆኑ ለየት ያደርገዋል። እንዲሁም ቢክ ኢትዮጵያ በጀማሪ ወይም entrepreneur በሚባሉ የንግድ ተቋማት ላይ እገዛ አድርጎላቸው በዚህ ንግድ ላይ እንዲሳተፉ መደረጉ ይህን ንግድ ለየት ያደርገዋል።
የማስተላልፈው መልእክት እንደ አንድ ኢትዮጵያዊ እርሻ ላይ ሰዎች ያላቸው አመለካከት የድሮ ነው። አሁን ግን እርሻ በተለየ ሁኔታ ዘምኖ ነው ያለው። አንደኛ ደግሞ የመኖሪያም ምንጭ እየሆነ ነው ያለው። ስለዚህ በተለይ ወጣቱ ወደ ትምህርቱ agronomist ወደ መሆን፣ ከዛ ደግሞ በደንብ የተማረ ገበሬ ወደ መሆን፣ ቴክኖሎጂን የሚጠቀም ገበሬ ወደ መሆን ቢመጣ የተሻለ market እንዳለ፣ ምክንያቱም እንደ ኢትዮጵያዊ ምርቶቻችንን እንደ world market ስናመጣቸው በጣም የተሻሉ ናቸው። የእኛ ሙዞች ይታወቃሉ በሚሄዱበት ሀገር። አሁን recently እንኳን ብነግርህ ከሳውዲ አረቢያ የመጣ ሸርባት ላይ የሚባል አንድ ትልቅ company እኛ ጋር መጥቶ ለመስራት በጣም ወደውት appreciate አድርገውት ነው የመጡት። ምክንያቱም all over the world opportunity ያላቸው ትልልቅ ሰዎች ናቸው። ኢትዮጵያ ጋር መጥተው ያዩትን ነገር በመውደዳቸው ነው እዚህ የቀሩት። ስለዚህ በተሻለ ቴክኖሎጂ ቢሰራ ብዙ power እንዳለን፣ ብዙ potential እንዳለን ነው እና ለሌሎች especially ለወጣቶች ይሄን ነው ማስተላልፈው።